1980 ግን አንድ ማንም ያልጠበቀው ታላቅ መረጃ ተገኘ። በደቡባዊ ዋሽንግተን ብራያን ኢንግራንድ የተባለ አንድ ወጣት በ beach ዳር ቁፋሮ እያደረገ ነበር። በቁፋሮ መሃል የ5880 ዶላር መጠን ያላቸው ሶስት ጥቅል ዶላሮችን አገኘ። ዶላሮቹን ለቤተሰቦቹ አሳያቸው። የዳን ኩፐርን የአውሮፕላን ጠለፋ ታሪክ የሚያውቁ የወጣቱ ቤተሰቦች የዶላር ኖቶቹን ይዘው ወደ ኤፍቢአይ ከነፉ። የዶላሮቹ serial ቁጥር ለዳን ኩፐር ከተሰጡት ቁጥሮች ጋር አንድ ሆነው ተገኙ። ኤፍቢአይ ለ9 ዓመታት የተሰወረበትን ሚስጥር የሚፈታበት ሰዓት መቃረቡን በማመን እውቅ ባለሙያዎችን አሰማርቶ ታላቅ ፍለጋ ጀመረ። ዶላሮቹ የተገኙት ኩፐር ዘሎበታል ተብሎ ከተገመተው ቦታ 27 ኪሎ ሜትር ርቀት ላይ ነው። እነዚህ ዶላሮች በምን ተአምር 27 ኪሎ ሜትር ተጉዘው እዚህ ስፍራ ተገኙ? የመጀመሪያው ግምት ኩፐር ሲዘል የተወሰኑ ገንዘቦች በአቅራቢያው በሚገኘው ሉዊስ ወንዝ ላይ ወድቀው ሊሆን ይችላል የሚል ነው። የሉዊስ ወንዝ ዶላሮቹን የቻለውን ያህል እየገፋ ወደ ታች ወሰዳቸው። የኮሎምቢያ ወንዝ ዶላሮቹን ተቀብሎ አሁን ወደ ተገኙበት ቦታ አመጣቸው የሚል ነበር። ሆኖም የኮሎምቢያ ወንዝ የሚፈሰው በተቃራኒ አቅጣጫ መሆኑ፣ ዶላሮቹ ጥቅላቸው ሳይፈታ ለ9 ዓመታት መቆየታቸውና ሶስቱም ጥቅሎች ሳይነጣጠሉ አንድ ስፍራ ላይ መገኘታቸው በወንዝ እየተገፉ መጥተው ሊሆን ይችላል የሚለውን ግምት ፉርሽ አደረገው። ሌላው ግምት ራሱ ኩፐር ወይም ሌላ ሰው ዶላሮቹን ሆነ ብለው ቀብረውታል የሚል ነው። ይህ ከሆነ ደግሞ ጉዳዩ ሌላ መልክ ይይዛል። አንደኛ፣ ኩፐር ከዝላዩ በሕይወት ተርፎ በአካባቢው የቅንጦት ሕይወቱን እየመራ ነው ማለት ነው። ይህ ካልሆነ ደግሞ ኩፐር በዝላዩ ምክንያት በሕይወት አልፎ ገንዘቡን ያገኘ ሰው ቀብሮታል ማለት ነው። ገንዘቡ ከተገኘ በኋላ ለዓመታት በዙሪያው ቁፋሮና ጥልቅ ምርመራ ቢደረግም ተጨማሪ ገንዘቦችም ሆነ ገንዘቡን የቀበረው ሰው ሊገኙ አልቻሉም። የገንዘቡ ጉዳይም ካልተፈታው የኩፐር ማንነት እኩል በቋጠሮ ውስጥ ያለ ሌላ ቋጠሮ ሆኖ እንደቀጠለ ነው። የመደምደሚያው ግምት ኩፐር ከአውሮፕላኑ ሲዘል ሞቶ ሊሆን ይችላል የሚል ነው። ባለሙያዎቹን ወደዚህ ግምት የመራቸው ኩፐር በዘለለበት ወቅት የነበረው የአየር ሁኔታ ነው። በወቅቱ ኃይለኛ ንፋስ የነበረ ሲሆን ከአውሮፕላኑ ስር ከፍተኛ ደመና ነበር። በመሆኑም ኩፐር በዘለለበት ወቅት የት ሊያርፍ እንደሚችል በትክክል ማወቅ አይችልም። በዛ ላይ ኩፐር ከተሰጡት አራት ፓራሹቶች የወሰዳቸው ሁለቱን ነው። ያለመታደል ሆኖ ወይም ሆን ብሎ ያደረገው እንደሆነ ባይታወቅም ከወሰዳቸው ሁለት ፓራሹቶች አንዱ የማይሰራ ነበር። በዛ ላይ ከተሰጡት ፓራሹቶች ኩፐር የመረጠው በዕድሜ ያረጁትን ነበር። በዚህ መሰረት ሁለቱም የኩፐር ምርጫዎች ስህተት ነበሩ። ወይም ደግሞ ኩፐር እጅግ የሰለጠነ ልምድ ያለው ሰው ሊሆን ይችላል። ምክንያቱም ከወሰዳቸው ፓራሹቶች ሊጠቀም የሚችለው አንዱን ብቻ በመሆኑ የተበላሸውን ፓራሹት 200,000 ዶላሩን ለመጠቅለል ተጠቅሞበት ሊሆን ይችላል። በዛ ላይ ኩፐር ትቶት የሄደው ፓራሹት አዲስ ይሁን እንጂ ሲቪሎች ለቅንጦት የሚዘሉበት የአጭር ርቀት ፓራሹት ነው። የወሰደው አሮጌ ፓራሹት ደግሞ ዕድሜው ቢያረጅም የአሜሪካ ወታደሮች ከአየር ለመዝለል የሚጠቀሙበትና አስተማማኝነቱ በተግባር የተረጋገጠ ፓራሹት ነው። በዚህም ምናልባትም ኩፐር የአሜሪካ አየር ወለድ አባል ሊሆን ይችላል የሚል ግምት አሳድሯል። ሌላው ይህን ግምት የሚያጠናክረው ኩፐር አየር ላይ ሳለ ከአብራሪዎቹ ጋር በነበረው ንግግር የማኮርድ የአየር ኃይል ጣቢያ በ20 ኪሎ ሜትር ርቀት ላይ እንደሚገኝ እንደሚያውቅ መናገሩ ነው። ኩፐር ለመጥለፍ የመረጠው ቦይንግ 727 አውሮፕላንን መሆኑ ደግሞ ይህንን ጥርጣሬ ይበልጥ ለእውነት የቀረበ ያደርገዋል። ምክንያቱም የአሜሪካ አየር ኃይል በቪየትናም ጦርነት ወቅት ቦይንግ 727ን ወታደሮችን ከአየር ላይ ለማውረድ ይጠቀምበት ነበር። ቦይንግ 727ን ለዚህ ዓላማ ተመራጭ ያደረገው ደግሞ ኩፐር ዘሎበታል ተብሎ የሚገመተው የአውሮፕላኑ የመካከለኛ መወጣጫ ደረጃ ለዝላይ አገልግሎት አመቺ በመሆኑ ነበር። በመሆኑም ኩፐር የሚያውቀውን አውሮፕላንና መወጣጫ ደረጃ መርጦ በሰላም አምልጦ ሊሆን ይችላል ተብሎም ይገመታል። ስለ አውሮፕላንና ስለ አካባቢው በቂ እውቀት እንዳለው አስመስክሯል። አይኑ እንዳይታይ መነጽር አድርጓል። ለበረራ አስተናጋጇ የሰጣትን የእጅ ጽሑፍ መልሶ መቀበሉ ጥንቁቅ መሆኑን ያሳያሉ። ሆኖም አውሮፕላኑ የሚበርበትን የተለየ መስመር አለመምረጡ እቅዱ ወደ ሜክሲኮ ሲቲ መብረር ቢሆንም አይቻልም ሲባል ወደ ሪኖ ለመብረር ሳያቅማማ ሐሳቡን መቀየሩ፣ ለማምለጥ ከፓራሹት ውጪ የዝላይ ጫማ፣ ሄልሜትና የዝላይ ልብስ አለመጠየቁ፣ 200,000 ዶላር በ cash እንዲሰጠው ሲጠይቅ እንዳይከብደው ከፍ ያለ ዋጋ ባላቸው ኖቶች ብቻ እንዲደረጉለት አለመጠየቁ ምናልባትም በዝርፊያው ላይ በደንብ አላሰበበት ይሆናል የሚል ጥርጣሬ አጭሯል። ሆኖም ኩፐር በጠፋበት ወቅት በአሜሪካ በተደረገ ምርመራ ምንም አይነት ሰው ስለመጥፋቱ ሪፖርት አለመደረጉ፣ በተመሳሳይ መልኩ ከአውሮፕላን የዘለሉ ጠላፊዎች ቆይተው በፖሊስ ቢያዙም አብዛኞቹ በሰላም መትረፋቸው፣ እንዲሁም የኩፐር ዶላሮች ከ9 ዓመታት በኋላ እሽጋቸው እንኳን ሳይፈታ አዲስ እንደሆኑ መገኘታቸው ኩፐር ከኤፍቢአይ አፍንጫ ስር ሰላማዊ ሕይወቱን ይመራ እንደነበር እንዲገመት አድርጓል። ማሳረጊያችንን ኩፐር ናችሁ ተብለው በጥርጣሬ ተይዘው በነበሩ ሰዎች ላይ እናድርግ። መጀመሪያ ግን ዳን ኩፐር የሚለው ስም ትክክለኛ ስም አይደለም የሚል ጥርጣሬ አለ። በ1970ዎቹ መጀመሪያ ዳን ኩፐር የሚባል በፈረንሳይኛ ቋንቋ የተጻፈና በአንድ ካናዳዊ ፓይለት ሕይወት ዙሪያ የሚያጠነጥን የኮሜዲ መጽሐፍ ዝነኛ ሆኖ ነበር። በወቅቱ መጽሐፉ ወደ እንግሊዝኛ አልተተረጎመም፣ በአሜሪካ ገበያም አይገኝም። ይልቁንም መጽሐፉ ፈረንሳይኛ ቋንቋ በብዛት በሚነገርባት ካናዳ ዝነኛ ነበር። በዚህ ላይ ኩፐር በገንዘብ ዙሪያ ድርድር ሲያደርግ የተጠቀመው ሐረግ በአሜሪካዊነቱ ላይ ጥርጣሬ አጭሯል። ገንዘቡ በአሜሪካ መገበያያ ገንዘብ ይሁንልኝ ነበር ያለው። አንድ አሜሪካዊ ዶላርን የአሜሪካ መገበያያ ገንዘብ ሊል አይችልም። በዚህ ግምት መሰረት ዳን ኩፐር ካናዳዊ ሲሆን ስሙን የወሰደውም ከዳን ኩፐር የኮሜዲ መጽሐፍ ሊሆን ይችላል። ዳን ኩፐር ናችሁ ተብለው የተጠረጠሩና ምርመራ የተደረገባቸው ሰዎች ቁጥር ስፍር የላቸውም። የተመረጡትንና በጣም የሚቀራረቡትን እንመልከት። ኬኔት ክርስቲያንሰን የተጠረጠረው በ2003 ነው። ሪፖርት ያደረገበት ደግሞ የገዛ ወንድሙ ነበር። በሁለተኛው የዓለም ጦርነት የአየር ኃይል አባል ነበር። የተጠለፈው አውሮፕላን ንብረትነቱ የኖርዝ ዌስት አየር መንገድ ሲሆን ክርስቲያንሰን በ1953 በአየር መንገዱ በመካኒክነት አገልግሏል። በ1971 ዕድሜው 45 ነበር። ግራኝ ነው። ዳን ኩፐርም ሳምሶናይቱን የያዘው በግራ እጁ መሆኑ፣ ክራባቱ በተገኘበት ወቅትም በክራባቱ ላይ የነበረው ቀለበት ከግራ ወደ ቀኝ የተደረገ መሆኑ ግራኝ እንደነበር አስጠርጥሮታል። ክርስቲያንሰን የሞተው በ1994 ሲሆን ለወንድሙ ልታውቀው የሚገባ አንድ ሚስጥር አለኝ፣ ነገር ግን ልነግርህ አልችልም ማለቱ፣ ክርስቲያንሰን ካረፈ በኋላ በባንክ አካውንቱ ከ200,000 ዶላር በላይ መገኘቱ ትክክለኛ ተጠርጣሪ አድርጎታል። ሆኖም የክርስቲያንሰን ቁመት ስለ ዳን ኩፐር ከተነገረው ማጠሩ፣ በ1971 በተነሳው ፎቶ ላይ ጸጉሩ ከዳን ኩፐር ሳሳ ያለ መሆኑና በባንክ የተገኘው ገንዘብም ከመሬት ሽያጭ የተገኘ መሆኑ በምርመራ በመረጋገጡ ከተጠርጣሪዎች ዝርዝር ውስጥ ስሙ ወጥቷል። ሪቻርድ ማኮይ ከመጀመሪያ ተጠርጣሪዎች መሃል አንዱ ነው። በ1972 ልክ ዳን ኩፐር እንዳደረገው ተመሳሳይ የአውሮፕላን ጠለፋ አድርጓል። ልክ እንደ ዳን ኩፐር ሁሉ ማኮይ የጠለፈው አውሮፕላን ቦይንግ 727 ነው። ሐሰተኛ ስም ተጠቅሟል። ተቀጣጣይ ቦምብ ይዟል። አውሮፕላኑ መጠለፉን ያሳወቀው ልክ እንደ ዳን ኩፐር ሁሉ ወረቀት ላይ በተጻፈ ማስታወሻ ነው። ማስታወሻው ላይ ልክ እንደ ዳን ኩፐር ይሄ ቀልድ አይደለም የሚል ሐረግ ተጠቅሟል። 500,000 ዶላር እና አራት ፓራሹቶች እንዲሰጡት ጠይቋል። ልክ እንደ ዳን ኩፐር ከአውሮፕላኑ ለመዝለል የተጠቀመው የአውሮፕላኑን የመሃል መወጣጫ ደረጃ ነው። በቪየትናም ጦርነት ወቅት የሄሊኮፕተር አብራሪ ነበር። ማኮይ ከዳን ኩፐር በተለየ የዝላይ ልብስና ሄልሜት እንዲዘጋጅለት ማዘዙ፣ የበረራ መስመሩን ራሱ መምረጡ፣ ከዳን ኩፐር በተለየ በእጁ ጽፎ ትዕዛዝ የሰጠበትን ወረቀት ካስተናጋጇ መልሶ አለመቀበሉ፣ ማኮይ ፕሌኑ በሰፈሩ በኩል እንዲያልፍ አድርጎ በሰላም ዘሎ ከወረደ በኋላ በሁለተኛ ቀን በፖሊስ መያዙ ስለሱ ትክክለኛ ማንነት ለማጣራት ኤፍቢአይ ቀላል ነበር። በ1971 የማኮይ ዕድሜ 29 ብቻ መሆኑ፣ ዳን ኩፐርን በአካል አይተውት የነበሩ የበረራ አስተናጋጆች አይተውት እሱ አይደለም በማለታቸው ማኮይ ኩፐር አለመሆኑ ተረጋግጧል። ድዌይን ዌበር ሕይወቱ ያለፈው በ1995 ነው። ሕይወቱ ልታልፍ እያጣጣረ በነበረበት ወቅት ሚስቱን ጠርቶ እንዲህ አላት። አንድ የምነግርሽ ሚስጥር አለኝ። ዳን ኩፐር እኔ ነኝ። ቤቱ ሲፈተሽ የተገኙ መረጃዎች አስደንጋጭ ነበሩ። ዳን ኩፐር ከያዘው ቦርሳ ጋር ተመሳሳይ የሆነ ባንኮች ለገንዘብ መያዣነት የሚጠቀሙበት ቦርሳ ነበረው። ጉልበቱ ላይ ጉዳት አለው።
ይህም በዝላይ ወቅት ያስተናገደው ነው ተብሎ ተገምቷል። እስኪሞት ድረስ በእንቅልፉ ጣቱ በአውሮፕላን መወጣጫ ደረጃዎች እንደተቀረጠፈ እየተናገረ ይቃዥ ነበር። በ1980 የኩፐር የብር ኖቶች በዋሽንግተን ከመገኘታቸው ከአንድ ዓመት ቀደም ብሎ ዌበር ወደ አካባቢው አቅንቶ ነበር። ወታደር ነበር። ከመሞቱ በፊት በርካታ የወንጀል ሪከርዶች ነበሩበት። ስለ ዳን ኩፐር ከተሰጠው አካላዊ ገለጻ ጋር የሚመሳሰል አካላዊ ገጽታ አለው። በ1971 በብዙዎቹ እንደተገመተው ዕድሜው 47 ነበር። ሆኖም የዌበር የጣት አሻራ ዳን ኩፐር ከተቀመጠበት የአውሮፕላን ክፍሎች አካባቢ ከተወሰዱ 66 አሻራዎች ከአንዱም ጋር አለመመሳሰሉና የዌበር ዲኤንኤ ሲመረመር ዳን ኩፐር ክራባት ላይ ከተገኘው ዲኤንኤ ጋር ባለመመሳሰሉ ሰውየው እንዳለው ዳን ኩፐር ስለመሆኑ ማረጋገጥ አልተቻለም። በ2016 ኤፍቢአይ ነገሩን ለ45 ዓመታት በጥልቀት ብመረምርም ልደርስበት አልቻልኩምና የበለጠ አንገብጋቢ ለሆኑ ጉዳዮች ቅድሚያ መስጠት ስላለብኝ የዳን ኩፐርን ፋይል ዘግቼዋለሁ ሲል ይፋ አደረገ። የኤፍቢአይ ፋይሉን ይዝጋው እንጂ የዳን ኩፐር ታሪክ ግን ዛሬም ልብ አንጠልጣይ መጽሐፍም ፊልምም እንደሆነ ቀጥሏል።